ኢትዮጵያ በምስራቅ አፍሪካ አንደኛ የተባለ የወርቅ ማውጫ ፋብሪካ አቋቁማለች። ይህ የወርቅ ማውጫ ፋብሪካ በቤንሻንጉል ክልል የተገነባ ሲሆን በዓመት እስከ 1 ቢሊዮን ዶላር ገቢ ያስገኛል ተብሏል። ኩርሙክ የሚል ስያሜ የተሰጠው ፋብሪካው ከሰሞኑ በጠቅላይ ሚኒስትር አብይ አህመድ የተጎበኘ ሲሆን የወርቅ ማውጫ ፋብሪካው ሶስት ግድቦችን ያካተተ ነው። ይህ ግዙፍ ፕሮጀክት 20 ኪሎ ሜትር radius የሚሸፍን ሲሆን ብዙ አስገራሚ ጉዳዮችን የያዘ ነው። ስለዚህ ሶስት ግድብ ስለያዘው ግዙፍ የወርቅ ማውጫ ፋብሪካና በኢትዮጵያ ያለ ስለተባለው 517 ቶን የወርቅ ክምችት እንነግራችኋለን። አብራችሁን ቆዩ። ኢትዮጵያ ካሏት ውድ ማዕድናት መካከል ወርቅ አንደኛው ነው። ወርቅ ጥንትም አሁንም ዋጋው የማይዋዥቅ የዓለም የገንዘብ ስርዓት ዋና ማዕከል በመሆኑ ለኢኮኖሚ እድገት እጅግ ወሳኝ ነው። እርግጥ የወርቅ ዋጋ በተለያዩ ጊዜያት አንዴ ከፍ አንዴ ወደ ታች ዝቅ ሊል ይችላል። እርግጥ በተለያዩ ሰው ሰራሽ ምክንያቶች ሳቢያ የወርቅ ዋጋ በየጊዜው አንዴ ወደ ላይ አንዴ ወደ ታች ሊል ይችላል። እንዲያም ሆኖ ወርቅ በየጊዜው ዋጋው እየጨመረ ስለመምጣቱ መረጃዎች ያሳያሉ። ከዶላር ጋር ተያይዘው የሚመጡ ጫናዎችን፣ የኢኮኖሚ ፈተናዎችን ለመቋቋም ወርቅ ትልቅ አቅም ይሰጣል። ኢትዮጵያ ከፍተኛ የወርቅ ክምችት ያለባት ሀገር ናት። በቅርቡ በተከናወነ ጥናት ከ517 ቶን በላይ የወርቅ ክምችት ኢትዮጵያ ውስጥ አለም። ኢትዮጵያ እጅግ ብዙ የተፈጥሮ ሀብት ቢኖራትም በአግባቡ ሳትጠቀምበት ረጅም ጊዜያትን አስቆጥራለች። ኢትዮጵያ ከወርቅ በተጨማሪ በዓለም እጅግ ውድ የሆኑ እንደ ፕላቲኒየም፣ ብረት፣ ክሮማይት፣ ማዳበሪያ ለማምረት የሚያስችሉ ፖታሽና ፎስፌት እንዲሁም ኦፓል፣ ኤመራልድ፣ ታንታለም፣ ነዳጅና የድንጋይ ከሰል እንዲሁም የተፈጥሮ ጋዝ በብዛት ይገኝባታል። አሁን ፖለቲካው ጭምር የገባበት ግን የወርቅ ማዕድን ጉዳይ ነው። ነገር ግን እንደ ወርቅ አይነት ማዕድናት ከማዕከል በራቁ ቦታዎች ላይ የሚገኙ በመሆናቸው ለዝርፊያ እጅግ የተመቹ ናቸው። በባህላዊ መንገድ የሚወጡ ከመሆናቸውን ባሻገር በጥቂት ባለስልጣናት ቁጥጥር ስር ስለሚገቡ ሀገር ከወርቅ ማዕድን የምታገኘው ጥቅም የሚገባውን ያህል አይደለም። ኢትዮጵያ የወርቅ ክምችት ያላት በሰሜንና በምዕራብ የሀገሪቱ ክፍል ሲሆን በተለይም በቤንሻንጉል፣ በትግራይ፣ በጋምቤላ፣ በኦሞ ሸለቆ ከፍተኛ የሆነ የወርቅ ክምችት እንዳለ ይነገራል። በእነዚህ ቦታዎች ኢትዮጵያ አራት ዘመናዊ የወርቅ ፋብሪካዎችን የመትከል እቅድ ያላት ሲሆን ከእነዚህ ውስጥ በምስራቅ አፍሪካ ግዙፍ ነው የተባለው ኩርሙክ የወርቅ ማውጫ ፋብሪካ አንደኛው ነው። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ቦታው ድረስ ሄደው ጎብኝተውታል። ፋብሪካው ገና ግንባታ ላይ ሲሆን በቀጣይ ዓመት ስራ ይጀምራል ተብሏል። ፋብሪካው በ2019 ዓ.ም ስራ ሲጀምር የ1 ቢሊዮን ዶላር ገቢ ያስገኛል ተብሏል። ይህም በዓመት ውስጥ አሁን ባለው ምንዛሬ ከ136 ቢሊዮን ዶላር በላይ ገቢ ያስገኛል ማለት ነው። ጠቅላይ ሚኒስትሩ የኩርሙክ ዘመናዊ ወርቅ ፋብሪካ በሚቀጥለው ዓመት በግማሽ አቅሙ ማምረት እንደሚጀምር ተናግረዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ባለፈው ዓመት ቦታው ላይ ተገኝተው ጉብኝት ማድረጋቸውን ያስታወሱ ሲሆን በጉብኝታቸው ወቅት በምስራቅ አፍሪካ ትልቁ የወርቅ ፋብሪካ እንደሚሆን ተናግረዋል። ከ20 ኪሎ ሜትር ራዲየስ በላይ ቦታ የሚይዘው የወርቅ ማውጫው ሶስት ግድቦችና በሺዎች የሚቆጠሩ ሰዎች የሚገኙበት የመኖሪያ ካምፕ አለው። ፋብሪካው ኢትዮጵያ ወርቅ በራሷ አቀነባብራና አምርታ መሸጥ ያስችላታል ተብሏል። ፋብሪካው በተለይም በህገወጥ መንገድ እየተሸጠ የጥቂት ባለስልጣናት ማካበቻነቱ ሊቀንስ ይችላል። ኢትዮጵያ ውስጥ ከፍተኛ መጠን ያለው የወርቅ ማዕድን በባህላዊ መንገድ የሚወጣ ቢሆንም በአብዛኛው ከባለስልጣናት ጋር በሚፈጠር ህገወጥ ትስስር በኮንትሮባንድ ከሀገር እንዲወጣ ይደረጋል። በኢትዮጵያ ካለፉት 15 ዓመታት ጀምሮ የወርቅ ማዕድን ክምችት ዳሰሳ ሲካሄድ ቆይቷል። በተደረገው የዳሰሳ ጥናት በኢትዮጵያ ከ517 ቶን በላይ የወርቅ ክምችት መኖሩ ተረጋግጧል። የወርቅ ሀብቶቹ በትግራይ፣ ቤንሻንጉል፣ ጋምቤላ፣ ኦሮሚያና አማራ የሚገኙ ናቸው። ወደፊት እጅግ ብዙ የወርቅ ሀብት ይታፈስባቸዋል ተብለው የተለያዩ አካባቢዎች ተለይተዋል። ቤንሻንጉል ክልል ከዚህ ውስጥ አንደኛው ነው። በኢትዮጵያ ትልቁና የመጀመሪያው የሆነው የወርቅ ኩባንያ ፋብሪካ ግንባታው ተጀምሯል። ቀጣይ ዓመት ተጠናቆ እስከ 1 ቢሊዮን ዶላር ገቢ ያመጣል ተብሏል። ከኩርሙክ በተጨማሪ በወለጋ፣ በጉጂ፣ በቤንሻንጉል፣ በጋምቤላና በትግራይ የወርቅ ማውጫ ኩባንያዎች ሊገነቡ እንደሚችሉ በዚህም ውጥን እንደተያዘ ዘገባዎች አመላክተዋል። ነገር ግን እነዚህ ህጋዊ የወርቅ ማውጫ ኩባንያዎች እንዳይገነቡ ዘራፊዎች ችግር ሊፈጥሩ ይችላሉ። በቤንሻንጉል ክልል በዓመት ከ30 እስከ 40 ኩንታል ወርቅ ለብሔራዊ ባንክ ይቀርብ የነበረ ሲሆን ይህ ዝርፊያ ከተጀመረ በኋላ ግን በዓመት ከ2 ኩንታል በላይ ማስገባት ሳይቻል ቀርቷል። ይህም ማለት በክልሉ የሚመረተው ከ30 እስከ 40 ኩንታል የሚጠጋ ወርቅ አየር ላይ ይቀራል ማለት ነው። ሀገሪቱ በዚህ ምክንያት ምን ያህል ገንዘብ እያጣች እንደሆነ ለማሰብ የ1 ኪሎ ግራም ወርቅ ዋጋን ዛሬ ላይ ማየት ብቻ በቂ ነው። ማዕድናትን በአግባቡ መጠቀም ከተቻለ የሀገርን ኢኮኖሚ ማረጋጋት ይቻላል። በአግባቡ መጠቀም ካልተቻለ ደግሞ ለአዲስ ግጭት በር ይከፍታል። ምክንያቱም ሀብት ብቻውን ጸጋ አይሆንም።
ዓለም ላይ በወርቅ ማዕድን የበለጸጉ አካባቢዎች የጦርነት ቀጠናዎች ናቸው። ነዳጅ አሊያም የተፈጥሮ ጋዝ በተገኘ ማግስት ሀገር አይታ የማታውቀው ፍዳ ይከተላታል። ኃይለኞች ሊዘርፉ ይመጣሉ። ጦር መሳሪያ ይዘው ሴራ ጠንስሰው ቡድን ፈጥረው ይመጣሉ። ከዚህ ቀደም በቤንሻንጉል ሲንቀሳቀስ የቆየውና ትጥቅ ፈቶ ገብቷል ከተባለ በኋላ አሁን ተመልሶ ጫካ ገብቷል የሚባለው ቡድን እንዲህ አይነት እንቅስቃሴዎችን ሲያደርግ ቆይቷል። የቤንሻንጉል ነጻ አውጪ በሚል የሚንቀሳቀሰው ቡድን የህዳሴው ግድብ እንዳይገነባ ጭምር በሰራተኞችና በሹፌሮች ላይ ተደጋጋሚ ጥቃቶችን ይፈጽማል። ክልሉን የግጭት ቀጠና ለማድረግ በተደጋጋሚ ብሔር ተኮር ጥቃቶችን ይፈጽማል። በባህላዊም በዘመናዊም በቀስትም በክላሽም የቡድን ጥቃት ይፈጽማል። እርግጥ የዚህ ቡድን ስንቅም ትጥቅም ሰፋሪ ካይሮ እንደሆነች በተደጋጋሚ ይነገራል። ቡድኑ አሁንም እንደሚባለው በትጥቅ እንቅስቃሴው ቀጥሎ ከሆነ እንዲህ አይነት የወርቅ ማውጫ ፋብሪካዎችን ከባድ የደህንነት ስጋት ይደቅንባቸዋል። የተፈጥሮ ሀብትን በሀገር ደረጃ ለመጠቀም ሙከራ ሲደረግ እንዲህ አይነት ቡድኖች ይፈጠራሉ። በኢትዮጵያ በምስራቁ ክፍል የኦጋዴንን ነዳጅ ተከትሎ ፖለቲካዊ እንቅስቃሴ የሚያደርጉና ይህንን ፖለቲካዊ እንቅስቃሴያቸውንም በኃይል ለማስፈጸም ወዲህ ወዲያ የሚሉ አካላት አሉ። አሁንም የኦጋዴን ነዳጅን ለማውጣት መንግስት ከነዳጅ አውጪ ኩባንያዎች ጋር ስምምነት ሲያደርግ ከዋናው ኦብነግ ተነጥሎ መቀመጫውን ከሀገር ውጭ ያደረገው የኦብነግ አንጃ ማስጠንቀቂያ መግለጫ ማውጣቱ አይዘነጋም። ስለዚህ ሀገር የከበሩ ማዕድናትንም ሆነ የተፈጥሮ ሀብቶቿን ለመጠቀም በምታደርገው ጥረት ውስጥ አዳዲስ ግጭቶችና ፖለቲካዊ ፍላጎቶች መፈጠራቸው አይቀርም። የዓለም ውድ የሚባለው ማዕድን በከፍተኛ መጠን የምታመርተው ሀገር ዴሞክራቲክ ኮንጎ ናት። ኮንጎ ነዳጅ አላት። በዱባይ ጌጣጌጥ መሸጫ ሱቆች ተደርድረው የሚታዩት የወርቅ ጌጣጌጦች መነሻቸው ኮንጎ ነው። ከቦትስዋናና ከሩሲያ በመቀጠል ትልቁ አልማዝ አምራች ሀገር ናት። ይህ ብቻም አይደለም። በዓለም ደረጃ ለሚመረቱ ለአውሮፕላን፣ ለመኪና፣ ለሴራሚክስና ለኤሌክትሪክ እቃዎች መስሪያ የሚያገለግለው 60% የኮባልት ምርት የሚገኘው በዚህች ሀገር ነው። ግን ይህች የዓለም የመጨረሻ ድሃ ሀገር ዲሞክራቲክ ኮንጎ ናት። ኢትዮጵያ ውስጥ ባሉት ችግሮች ቤንዚን የሚያርከፈክፉ ብዙ ኃይላት አሉ። ዋና የኢትዮጵያ የፖለቲካ ችግር ዘረኝነትና ብሔርን ተገን በማድረግ የራስን ጥቅም ለማስከበር የሚደረግ ትግል ነው። የችግሮች ሁሉ የመጨረሻው ግብ ገንዘብና ስልጣን ነው። ብዙዎች ስልጣን የሚፈልጉትም ኃይልና ገንዘብ ለማግኘት ነው። በእያንዳንዷ እንቅስቃሴ ውስጥ ገንዘብ የኢኮኖሚ ማዕከል ነው። እንኳን በእኛ ሀገር ቀርቶ ሀያላኑ የሚያደርጉት ጣልቃ ገብነት ዋና ኢላማው ገንዘብ ነው ወይንም ጥቅም ነው። ይህ ጥቅም በሁለት ሊታይ ይችላል፣ ኢኮኖሚያዊም ፖለቲካዊም ጥቅም ተብሎ። ወርቅ የአንድ ሀገር ገንዘብ የጀርባ አጥንት ነው። ብዙ ወርቅ ካለ የብር የመግዛት አቅም ይጠነክራል፣ የውጭ ምንዛሬም ይጨምራል፣ ኑሮና ኢኮኖሚ ይሻሻላል። መቼም የማይቀንሰው መቼም ዋጋው የማይወርደው የምድር ውዱ ሀብት ወርቅ ነው። በዓለም ቀዳሚዋ ብዙ የወርቅ ክምችት የያዘችው ሀገር አሜሪካ ናት። 8113 ቶን ወርቅ በካዝናዋ አለም። የአሜሪካ የሀያልነት ምንጯ ይህ ወርቅ ነው። በዚህ ወርቅ ዶላሯን ከፍ ታደርግበታለች፣ ዋጋውን ማለት ነው። ወርቅ የሀያልነት ምንጭ ነው። ኢትዮጵያ 517,000 ኪሎ ግራም የሚደርስ ወርቅ ክምችት አላት። በዓለም በየዓመቱ እስከ 400 ቶን ወርቅ ከምድር ውስጥ ተቆፍሮ ይወጣል። አሁን የሰው ልጅ ወርቅ የማውጣት አቅሙ ከምንጊዜውም በላይ በከፍተኛ መጠን ጨምሯል። የዘርፉ ባለሙያዎች እንደሚሉት በምድር ውስጥ ተከማችቶ የሚገኘውን ወርቅ መጠን ለመገመት ሁለት መንገዶች አሉ። የመጀመሪያው በአሁኑ ሰዓት በምርምርና በፍለጋ የተገኘውን እየወጣ ያለው ሲሆን፣ ሁለተኛው ደግሞ እስካሁን ድረስ ስለመኖሩ የሰው ልጅ የማያውቀው የወርቅ ክምችት ነው። ነገር ግን ስለመኖሩ የሰው ልጅ ያረጋገጠው ወርቅ መጠኑን ጭምር ማወቅ የሚቻል ሲሆን፣ እስካሁን ያልተገኘው ግን የትና ምን ያህል መጠን እንዳለው መገመት ከባድ ነው። በዚህም ስለመኖሩ የተረጋገጠ የወርቅ መጠን በአሁኑ ሰዓት እስከ 50 ሺህ ቶን ሊደርስ እንደሚችል የአሜሪካው የ Geological Survey መስሪያ ቤት መረጃ ያሳያል። እስካሁን ድረስ የሰው ልጅ 190 ሺህ ቶን ወርቅ ከምድር ውስጥ ቆፍሮ አውጥቶ ለተለያዩ ተግባራት አውሎታል። ነገር ግን ይህ ቁጥር እርግጠኛ ሳይሆን ግምታዊ መረጃ ነው። በዚህም እስካሁን ዓለም ከተፈጠረች አንስቶ የሰው ልጅ 20% የሚሆነውን የወርቅ ክምችት እንደተጠቀመው መገመት ይቻላል። ነገር ግን በየዓመቱ የወርቅ ፍላጎት መጨመሩና ወርቅ የመፈለግና የማውጣት አቅም እየጨመረ መሆኑ በቅርብ ዓመታት ውስጥ ይህ ቁጥር በእጅጉ ከፍ ሊል እንደሚችል አመላካች ነው። ኢትዮጵያ ውስጥ አዳዲስ የወርቅ ማውጫ ፋብሪካዎችን ከመትከል በተጨማሪ ከሀገር በህገወጥ መንገድ የሚሸሸውን የወርቅ ሀብት ለማስቀረት እንቅስቃሴ እየተደረገ ነው። አንዳንዴ በህገወጥ መንገድ የሚወጣ ወርቅ በታጣቂዎች እጅ የመግባት እድል አለው። ኦነግ ሸኔ በህገወጥ የወርቅ ማውጣት ኮንትሮባንድ እንደሚሳተፍ ከዚህ ቀደም ተነግሮ ነበረም። በተመሳሳይ በትግራይ ክልል አንዳንድ ጀነራሎች የዚህ ንግድ አካል በመሆን በህገወጥ መንገድ ከፍተኛ የወርቅ ኮንትሮባንድ እንደሚያካሂዱ ጠቅላይ ሚኒስትሩ ጭምር በአንድ ወቅት የተናገሩት ነው። ይህን መቆጣጠር ወደ ብሔራዊ ባንክ የሚገባውን የወርቅ መጠን ሊጨምረውና በኢኮኖሚውም ላይ አዎንታዊ አስተዋጽኦ ሊኖረው ይችላል። አበቃን። መልካም ጊዜ ተመኘን።